የእግዚአብሔር አምላካችን ስም የተባረከ ይሁን። አሁን ደግሞ እግዚአብሔርን የምናመልክበት በዝማሬ ስሙን የምንቀድስበት ጊዜ ነው። እግዚአብሔር ይህንን የተባረከ ቀን ደግሞ ሰጠን እንድናመልከው፣ ስሙን እንድንባርክ፣ በእነዚህ አይነት ሁኔታ ደግሞ ስሙን ከፍ ከፍ እንድናደርግ ይህንን እድል አግኝተናል። በየቤታችሁ ሆናችሁ ይህንን ፕሮግራም የምትከታተሉ አብራችሁን እግዚአብሔር እንድታመልኩ እንጋብዛችኋለን። በመዝሙር ውስጥ የምናመልክበት ጊዜ ነው እና ሁላችን አሁን ከምንሰራቸው ስራዎች ራሳችንን ቆጥበን ለእግዚአብሔር ለአምላካችን ቅዱስ የሆነ መስዋዕት፣ የምስጋና መስዋዕት አምልኮን ይዘንለት እንቀርባለን። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። ሃሌሉያ! ሃሌሉያ። አዎ፣ እናመልክሃለን። የከበረ ከሁሉም የተሻለ፣ የከበረ ከሁሉም የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። የከበረ ከሁሉም የተሻለ፣ የከበረ ከሁሉም የተሻለ ሰውነቴን ላንተ አቀርባለሁ፣ ሰውነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ፣ እኔነቴን ላንተ አቀርባለሁ። ሃሌሉያ። በፊትህ ራሳችንን እናቀርባለን። መሠዊያን ሠራሁኝ ልሰዋልህ፣ በፊትህ ላቀርበው ያለኝን በሙሉ ታውቀዋለህ። የቱን ነው ምትሻው እያልኩኝ ስደረድር ምድርና ሞላዋ ለካስ የአንተ ነው የሚቃጠል መስዋዕት ደስ እንዳያሰኝ ይህንን ተረዳው። ታዲያ እኔ ምኔን ልስጥ፣ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህ ሰዋዋለኝ ራስህ። ታዲያ እኔ ምኔን ልስጥ፣ ምን ሰጥቼ ደስ ላሰኝ እያልኩኝ ስጠይቅ ቃልህ ሰዋዋለኝ ራስህ። ስለዚህ ራሴ ሕያውና ቅዱስ አድርጌ ፊትህ ደስ እንዳሰኘው ፈቀድኩኝ ልሰዋ ይሄው ልዩ ጣዕም የመዓዛ ሽታ ሆኜ ልቅረብ ፊትህ ጌታ። አሜን።
ራሳችንን እናቀርባለን። ከሚቃጠል መስዋዕት ጋር ወደፊት እመጣለሁ። የአምልኮዬ መዓዛ ሽታ ዙፋንህን ይክበበው። ከሚቃጠል መስዋዕት ጋር ወደፊት እመጣለሁ። የአምልኮዬ መዓዛ ሽታ ዙፋንህን ይክበበው። በምሕረት የተሞላ ታላቅ አምላክ ነህና፣ አሁንም አበዛለሁ ከነፍሴ ምስጋና። በምስጋና በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። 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 በምስጋና ወደ ማደሪያ እንመጣለን፣ እናመልክሃለን፣ እናከብርሃለን። ሃሌሉያ። ቅዱስ ስምህን እንባርካለን፣ ከፍ እናደርግሃለን። በምስጋና በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። በምስጋና በዝማሬ እመጣለሁ። ወደ ማደሪያ እገባለሁ። አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። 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 ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ፣ ኢየሱሴ አዳኝ ለነፍሴ፣ ኢየሱሴ ቤዛ ለነፍሴ። አመልከዋለሁ ሁል ጊዜ፣ ቤዛ ሆኗታል ለነፍሴ። አመልከዋለሁ ሁል ጊዜ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። ሃሌሉያ! ምስጋና ለስምህ ይሁን። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክብር ሳልልህ። ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። አዳኝ ስም፣ ፈዋሽ ስም፣ እናመልክሃለን። ስምህን ከፍ ከፍ እናደርጋለን። ስምህን እንቀድሳለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 ስምህ ይባረክ። የእግዚአብሔር አምላካችን ስም የተባረከ ይሁን። የተቤዠን፣ ያዳነን፣ ልጆቹ ያደረገን፣ እንድናመልከው ልጆቹ ተብለን እንድንጠራ ይሄንን ትልቅ ዕድል የሰጠን ጌታ ስሙ ይባረክ። ሁኔታዎች ቢሆኑም ባይሆኑም፣ በከፍታም በዝቅታም፣ ሲሆንልንም ሳይሆንልንም አምላካችንን እግዚአብሔርን እናመልካለን። ስለሚገባው እናመልከዋለን። ሃሌሉያ። እንቀጥላለን አምልኳችንን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁኔታዎች ባይሆኑም፣ ደመናም ባናይ፣ ንፋስም ባናይ፣ ክቡር የሆነውን እግዚአብሔርን ከፍ ከፍ እናደርገዋለን። ምስጋና የሚሰዋ ያከብረኛል፣ ማዳኔን የማሳይበት ደግሞ መንገድ በዚያ አለ፣ ማዳኔ ይገለጣል በዚያ ስላለ እግዚአብሔር አምላካችንን ከፍ ከፍ እናደርገዋለን። ሃሌሉያ፣ ሃሌሉያ።
ከሁኔታ ጋር ዝማሬ። ትናንት አመስግኜ ዛሬ አላማህም እንዲህ ብዬ፣ ይጨምራል እንጂ አላሳንሰውም ምስጋናዬ። ውሰድልኝ ዛሬ ከነፍሴ ሆነ አምልኮዬ፣ አላገናኘውም ከሁኔታ ጋር ዝማሬ። ትናንት አመስግኜ ዛሬ አላማህም እንዲህ ብዬ፣ ይጨምራል እንጂ አላሳንሰውም ምስጋናዬ። የማየው ነገር ከምስጋናዬ አያግደኝም። የምሰማውም አንተን ከማምለክ አያስቀረኝም። ምድረ በዳዬን አለምልሞታል እያየ ዓይኔ፣ ባህሩን ከፍሎ ያሻግረኛል አምናለሁ እኔ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። የለመንኩትን የጠየቅኩትን ጥያቄ ሁሉ ከምስጋና ጋር እጠብቃለሁ አመኘ ቃሉን። የከበደኝን ሸክሜን ሁሉ በእርሱ ላይ ጥዬ በአንዳች ነገር አልጨነቅም አለ ጌታዬ። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ደመናም የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ፣ ደመናም የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ። ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ደመናም የለም አይታየኝም ባይኔ፣ ንፋስም የለም አይታየኝም ባይኔ። ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል።
ሸለቆ ግን ውሃ ይሞላል ያለ ጌታ እሱ አምላካችን ነው። ደመና ሳይኖር፣ ነፋስም ሳይኖር ምድረ በዳን በውሃ ማረስረስ የሚችል ጌታ፣ ሃሌሉያ! እርሱን እናመልካለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የምናየው ነገር ምንም ቢሆን፣ ባዶ ቢሆን፣ ደረቅ ቢሆን፣ የሞተ ቢሆን ጌታን እናመልከዋለን። ሁሉን የሚችለውን አምላክ እናመልከዋለን። ሃሌሉያ።
ደመናም የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር።
እጆቻችሁን ዘርግታችሁ ጌታን አምልኩት።
ሃሌሉያ። ሁኔታው እያለ እግዚአብሔርን ማክበር፣ ይሄ ነው የገባኝ። ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ደመናም የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር።
ወንድሜ ጌታን አመስግን። ካለህበት ሁኔታ ውጣና እግዚአብሔርን አመስግን። እህቴ እግዚአብሔርን አመስግኝ። ነፋስም ሳይኖር፣ ደመና ሳይኖር ባዶ ሸለቆ በውሃ የሚሞላ፣ ለሙታን ሕይወት የሚሰጥ ጌታ በዙፋኑ ላይ አለ። ዝም ብለህ አመስግን። ዝም ብለህ ክብር ለእግዚአብሔር ስጥ። እርሱ ጓዳህን ይሞላል። እርሱ የሞተውን ያስነሳል። እርሱ መልካምነቱን በሕይወት ያሳልፋል። ሃሌሉያ።
ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ሃሌሉያ፣ ሃሌሉያ።
ቅዱስ ስምህን እንባርካለን። ሃሌሉያ። ስምህን ከፍ ከፍ እናደርጋለን። በዙፋን ላይ ላለህ ለአንተ ለአምላካችን ክብር እናመጣለን።
ሃሌሉያ። ደመናም የለም አይታየኝም ባይኔ፣ ነፋስም የለም አይታየኝም ባይኔ፣ ሳላይ አምናለሁ እንዲህ ይሆናል፣ ባዶ ሸለቆ ውሃ ይሞላል። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር። ይሄ ነው የገባኝ፣ ዝም ብሎ መዘመር ሁኔታው እያለ እግዚአብሔርን ማክበር።
ሁኔታው እያለ እናመሰግንሃለን። ጨለማ ነው የምንለው ሁኔታ እያለ፣ አልተመለሰም የምንለው የጸሎት መልስ እያለ ጌታ እግዚአብሔር ሆይ እናመሰግንሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ምስጋና፣ ምስጋና፣ ዝማሬ፣ ምስጋና፣ መልካም ዝማሬ ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። ምስጋና፣ ምስጋና፣ መልካም ዝማሬ፣ ምስጋና፣ መልካም ዝማሬ ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። ምስጋና ይግባ ወደ ማደሪያ። ሃሌሉያ። ምስጋና፣ ምስጋና፣ መልካም ነው ዝማሬ፣ ምስጋና መልካም ነው ዝማሬ፣ ሰዋለው ለአምላኬ እልልታን ጨምሬ፣ ለጌታ ስግደትን ጨምሬ። እናከብርሃለን፣ እናመሰግንሃለን። ሃሌሉያ፣ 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 ሃሌሉያ። ክበር፣ ክበር፣ ተመስገን ጌታ። ክበር፣ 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 ተመስገን ጌታ። አመስግኑት። ክበር፣ ክበር ጌታችን፣ ክበር፣ ተመስገን ጌታ። ክበር ይገባሃልና መስዋዕቴ፣ ይገባሃልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታዬ። ክበር፣ ክበር፣ ተመስገን ጌታ። ክበር፣ ክበር፣ ክብር ይሁንልህ። ክበር፣ ተመስገን ጌታ። ክበር፣ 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 ተመስገን ጌታ። ክብር ላንተ ይሁን። ሃሌሉያ።
ቆላስያስ ምዕራፍ 3 ቁጥር 5 እስከ 11። እንግዲህ በምድር ያሉትን ብልቶቻችሁን ግደሉ። እነዚህም ዝሙትና ርኩሰት፣ ፍትወትም፣ ክፉ ምኞትም፣ ጣዖትንም ማምለክ የሆነ መጎምጀት ነው። በእነዚህም ጠንቅ የእግዚአብሔር ቁጣ በማይታዘዙ ልጆች ላይ ይመጣል። እናንተም ደግሞ ትኖሩባቸው በነበራችሁ ጊዜ በፊት በእነዚህ ተመላለሳችሁ። አሁን ግን እናንተ ደግሞ ቁጣንና ንዴትን፣ ክፋትንም፣ ከአፋችሁም ስድብን፣ የሚያሳፍርንም ንግግር፣ እነዚህን ሁሉ አስወግዱ። እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከሥራው ጋር ገፍታችሁታልና የፈጠረውንም ምሳሌ እንዲመስል ዕውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል።
በዚያ የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም እስኩቴስም፣ ባሪያም ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። እንጸልይ። ልዑል አምላክ እግዚአብሔር ሆይ፣ እጅግ አድርገን እናመሰግንሃለን። ጌታ ሆይ፣ የመጣንበትን የነበርንበትን የቀደመውን ሕይወትና ኑሮ ስናስብ እንዴት ያለውን ከፍ ያለውን ከመነገር የሚያልፈውን አስደናቂ ጸጋና ምሕረት እንደሰጠኸን እናስባለን፣ እናስታውሳለን። ጌታ ሆይ ተመስገን። ግሩም ስለሆነው ጸጋህ ተመስገን። አዳንከን፣ በፊትህ አቆምከን። እግዚአብሔር ሆይ ለዘላለም እስከ ዘላለም ተባረክ። አሁን ጌታ እግዚአብሔር ሆይ በእግዚአብሔር ቃል ዓይኖቻችን ተከፍተው እግዚአብሔር ሆይ ለእኛ ያደረግከውን ቸርነትና በጎነት እንድናይ አድርገን። ከፊት ይልቅ አሁን እንድናይ አድርገን። ደግሞም ጌታ ሆይ በክርስቶስ በሕይወታችን አንተ እየሠራኸውን ያለውን አስደናቂ ሥራ፣ አሳብህን፣ መንገድህን ጌታ እግዚአብሔር ሆይ በፍጻሜ የተዘጋጀውን ታላቅ ክብር እንድናይ በኢየሱስ ክርስቶስ ስም የልቦናዎቻችንን ዓይኖች አብራ። የዘላለም አምላክ እግዚአብሔር ሆይ በእውቀት፣ በመረዳት፣ በመገለጥ ጌታ እግዚአብሔር ሆይ ሕይወታችን አንተን እንድትከተል አቤቱ እግዚአብሔር ሆይ በዚህ ባርኮት እንድታስበን እንጸልያለን። ዛሬ በያለንበት ስፍራ ቃልህን ጌታ ሆይ ስናነብ፣ ስንሰማ፣ ድምፅህን ጌታ ሆይ ወደ እኛ ስታፈስ እግዚአብሔር ሆይ የሚቀበል ልብ እንዲሆንልን እጸልያለሁ። ሁላችን ሰምተን የምንታዘዝበት መንፈስ ይሁንልን። የእግዚአብሔር ቃል እንደሆነ ጌታ እግዚአብሔር ሆይ አውቀን ቆጥረን አምነን እግዚአብሔር ሆይ በብዙ ፍርሃት፣ አክብሮት፣ በብዙ ደስታ፣ በብዙ እምነት ጌታ እግዚአብሔር ሆይ እንድንቀበል መንፈስህ ልባችንን ያግዝ። የዘላለም አምላክ እግዚአብሔር ሆይ ዛሬ በቃልህ ፊት የሚሆነን ይሄ ጊዜ ካንተ ጋር የምንነካካበት፣ መንፈስህ እኛን የሚጎበኝበት፣ እግዚአብሔር የዘላለም አምላክ ሆይ በመንፈሳዊ ስፍራ ታላቅ ድል ለሕዝብህ የሚታወጅበት፣ እግዚአብሔር ሆይ በምድርም ደግሞ ጌታ እግዚአብሔር ሆይ በሕዝብ መካከል አስደናቂ ለውጥ፣ አስደናቂ ነጻነት የሚታዘዝበት ጊዜ እንዲሆን በኢየሱስ ስም እጸልያለሁ። በቃልህ የሆነው ሰላም በሕዝብ ላይ ይረፍ። በቃልህ የሆነው እምነት በሕዝብህ ላይ ጌታ ሆይ ይፍሰስ። በቃልህ የሆነው ታላቅ ብርሃን በሕዝብህ ፊት ላይ ያብራ። የዘላለም አምላክ እግዚአብሔር ሆይ እውነት አርነት እንዲያወጣ እናውቃለን። ይሄ የእውነት ቃልህ ጌታ እግዚአብሔር ሆይ ነጻነትን ለሕዝብህ እንዲሰጥ በኢየሱስ ክርስቶስ ስም እጸልያለሁ። እንቅፋት የተወገደ ይሁን፣ ከልካይ የታሰረ ይሁን። አቤቱ እግዚአብሔር ሆይ ፈቃድህ በሰማይ እንዳለ በእያንዳንዳችን ዘንድ በቅዱስ መንፈስህ በቃልህ እንዲፈጸም በኢየሱስ ክርስቶስ ስም ላንተ አደራ አሳልፈን ሰጠን። አሜን። እግዚአብሔር አምላክ ይባርካችሁ። ጌታ የተመሰገነ ይሁን። እንቀመጣለን። ባለፈው ክፍል የተመለከትነው ከዚሁ ከቆላስይስ ምዕራፍ 3 ቁጥር 5 እስከ 11 ነበር። የመጀመሪያው ክፍል ብለን የወሰድነው ከቁጥር 5 እስከ 8 ድረስ ያለውን ሐሳቦች ነው የወሰድነው። በዚያ ስፍራ ግደሉ የተባሉ አምስት የአሮጌው ሰው የቀድሞ ማንነታችን ባህሪያቶች ተጠቅሰውልን ነበር። ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት እና መጎምጀት የተባሉትን እነዚህን ግደሉ ነው ያለው። በቃ በጣም በሚገርም አይነት ቆራጥነት፣ ጨካኝነት ግደሉ ነው የሚለው። ሌላ ነገር የለውም። መግደል መግደል ነው። ምናልባትም ደግሞ ያው እነዚህ ነገሮች ሕይወት የሚያገኙበትን፣ እነዚህ ነገሮች support የሚያገኙበትን life support ኣቸውን ቁረጡ። እነሱን ስትቆርጡባቸው መኖር ያበቃሉ፣ ያበቃላቸዋል እንደሚሆን ነው ማለት ነው የሚለን። ግደሉ ነው የሚለን። በዛሬው ክፍል ሌላ አምስት ነገሮች ደግሞ ያመጣል። እነዚያ ቀደም ብሎን ያየናቸው አምስቱ ነገሮች ዝሙት፣ ርኩሰት፣ ፍትወት፣ ክፉ ምኞት፣ መጎምጀት፣ እነዚህ ሰው በራሱ ላይ የሚፈጽማቸው በደሎች ናቸው። በሰውነቱ ላይ የሚያደርገው በደል ነው። እርሱን ነው ግደሉ፣ ከመነሻው ጸጥ አድርጉት ያለን። ዛሬ የሚሰጠን ግን እነዚህ ሌሎች ተጨማሪ አምስት ነገሮች ያነሳል። የዛሬዎቹ አምስቶች ግን በሌሎች ሰዎች ላይ የምናደርጋቸው በደሎች ናቸው። ግንኙነቶቻችንን የሚነኩ የሚያበላሹ በደሎች ናቸው። ከሌሎች ጋር የሚያቀራርቡን ሳይሆኑ የሚያራርቁን ናቸው። ከሌሎች ጋር የሚያስማሙን ሳይሆኑ የሚያለያዩን ናቸው። ከሌሎች ጋር የሚያጣምሩን ሳይሆኑ የሚበታትኑን የህብረት የአንድነት ጸሮች ናቸው። ስለዚህ ነው እነዚህን ቁጥር 8 ላይ አስወግዱ ይላል። እነዚህን አስወግዷቸው ብሎ ይናገራል።
ምክንያቱም የሰው ሕይወት የግንኙነት መረብ ውስጥ ነው ያለው። ከማመናችን በፊት የነበረውን ኑሮ ብታስቡት ነበረን እኮ ግንኙነት፣ ብቻችንን አልኖርንም። በዘር የሚሆን ግንኙነት ነበረን፣ በባህል የሚሆን ግንኙነት ነበረን፣ በማህበራዊ ግንኙነቶች ነበሩን፣ የምንገናኝባቸው ብዙ መስመሮች ነበሩን። ወደ ጌታ ስንመጣም ብቻችንን ቁጭ ያልን፣ እያንዳንዱ ለብቻው ቁጭ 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 ያለ እንዳይደለ እናውቃለን ሁላችንም። ይሄ የአሁኑ ግንኙነታችን ግን ውስጡ የሚያገናኘን ነገር ክርስቶስ ብቻ መሆኑ ነው ትልቁ አጀንዳ የሆነው። ታዲያ በጌታ ነን የምንል እኛ እያንዳንዳችን አሁን ያኔ የድሮ ግንኙነቶቻችን ውስጥ እንዴት ነው የምንመላለሰው? እንዴት ነው እነዛን ነገሮች የምንይዛቸው? የአሁኑ ግንኙነቶቻችን አዲስ ሰው ሆነን አሁን ያለን ግንኙነት ከቀድሞ ግንኙነት ጋር ያለው ነገር ምንድን ነው የሚሆነው የሚለውን ትልልቅ ጥያቄ ነው የሚመልሰው በዛሬው ክፍላችን ውስጥ። ለምሳሌ ብንወስድ ሰው ትዳር ሲይዝ ሳያገባ በፊት የነበሩት ግንኙነቶች አሉት። ከማግባቱ በፊት ይሄ ሰውዬ ግንኙነቶች ነበሩት በተለያየ መንገዱ። ቅድም እንዳልነው ቤተሰብ ሊሆን ይችላል፣ ጓደኞች ሊሆኑ ይችላሉ፣ በስራ ቦታው ሊሆን ይችላል። በተለያየ መንገድ የኔ የሚላቸው የግንኙነት መረቦች ነበሩት። ትዳር ይዞ ይህችን የሚወዳትን ቆንጆ አስገብቶ ጌታ ነው የሰጠኝ ብሎ ለአዲስ ኑሮ ለአዲስ ሕይወት የገባበት ይሄኛው አንድ ግንኙነት ነው። ይሄ ግንኙነትና የቀድሞ ግንኙነት ሲመጣ የግድ ቅደም ተከተል ማስያዝ ይኖርበታል። የግድ አንዱን ለሌላው መሰዋት ይኖርበታል። የግድ አንዱን ከሌላው ጋር እንዴት አድርጎ ማስኬድ እንደሚገባው እውቀትም ጥበብም ያስፈልገዋል። እና ስለዚህ ባለትዳሮች ገና ሲጋቡ በሕዝብ ፊት ሁሉ ቃል ኪዳን የሚገቡት ነገር ምን የሚል ይመስለኛል? ልክ አዋጅ ሲወጣ እንደሚታወጀው ይህ ዛሬ የተመሰረተው ግንኙነት ከዚህ በፊት የነበረውን ግንኙነት በሙሉ ይቀድማል፣ ይበልጣል፣ በዋጋው ከፍ ይላል። ሌሎቹ ከዚህ በኋላ የሚመጡ የሚከተሉ፣ ሌሎቹ ከዚህ በኋላ የሚመጡ ይሆናሉ። የትኛውም አይነት ግንኙነት ዛሬ የተመሰረተውን ግንኙነት የሚቃወም ሆኖ ሲገኝ ተሽሯል ብሎ እንደሚለው አዋጅ አይነት ነገር ነው የሚሆነው። ወደ ጌታ ስንመጣም ልክ እንደሱ ነው። አያችሁ፣ ሰዎች ስንባል ማህበራዊ ፍጥረቶች ነን። ስለዚህ ነው ሰው ራሱ ማህበራዊ ፍጡር ስለሆነ ሌላው ሰው ሲቀበለው መስማት ይፈልጋል። Acceptance እንፈልጋለን። ቅቡል እንድንሆን ተቀባይነት ስናገኝ ደስ ይለናል። ሰዎች ሌላው ሰው ሲያረጋግጥልን፣ affirm ሲያደርግልን፣ ጎሽ ሲለን ደስ ይለናል። እና ምክንያቱም ማህበራዊ ፍጡሮች ስለሆነ ከማህበራዊ ግንኙነቶቻችን ውጪ ልንኖር ስለማንችል ነው። ታዲያ ይሄ ግንኙነታችን ከማህበራዊ ነገሮቻችን የሚከናወኑት በቃላቶች ነው። በቃላቶች ነው። በአንደበት የሚደረግ ነገር ነው። ይሄ ቃላቶቻችን፣ ንግግሮቻችን፣ በአንደበት የምንሰራው ነገር ለመገንባትም ይሆናል፣ ለማፍረስም የሚሆን ነገር ነው። ወደዛ ውስጥ አልገባም፣ ግን ያዕቆብ መልእክት ምዕራፍ 2 ብንገባ በጣም ብዙ ነገር ታገኛላችሁ። ምዕራፍ 3 ማለቴ ነው። ያዕቆብ ምዕራፍ 3 ላይ ስለ አንደበት በጣም ብዙ ነገር ይናገራል። አንደበትን በምሳሌ ያስረዳል። እንደ ልጓም ያደርገዋል። ምን በቃ ፈረስ የምትቆጣጠሩት ብሎ እንዴት ባለ ልጓም እንደሚገራ ይናገራል። ወይም ደግሞ በመቅዘፊያ ምን የሚያክለው ጀልባና መርከብ በመቅዘፊያ እንዴት በቁጥጥር ስር እንደሚሆን እንደሚመራ ይናገራል። በእሳት ምን የሚያክለውን ጫካ ትንሽ እሳት ልታጠፋው እንደምትችል እንዲሁ አንደበትንም ደግሞ በክፋት ያውም ወላዋይ የሆነች መርዝ እንዳለባት ክፋት ብሎ ይለዋል። በብልቶች መካከል በሰውነት ውስጥ ካሉት ብዙ ብልቶች መካከል አንደበት እንዴት ኃይለኛ እንደሆነ በምሳሌ ያስረዳል። የሚናቅ ነገር አይደለም። በጣም የሚናቅ ነገር አይደለም። ጌታን ተቀብያለሁ ብለን አንደበታችንን እንደፈለግን ልንለቀው ነፃነት ሰጥተን ምንም ችግር የለውም ነፃነት አለህ ለመናገር ብለን ልናስኬደው አንችልም። በጣም የእግዚአብሔር ቃል ይናገራል። በጣም ኃይለኛ ነገር ነው። እንደውም ምዕራፍ 3 ቁጥር 2 ላይ ሲናገር ሁላችን በብዙ ነገር እንሰናከላለን ይላል። በብዙ ነገር እንሰናከላለን። በቃል የማይሰናከል ግን ይላል፣ በቃል የማይሰናከል ማንም ቢኖር እርሱ ስጋውን ሁሉ ሊገታ የሚችል ፍጹም ሰው ነው። ያን ያህል ነው ማለት ነው።
ስለዚህ በዛሬው ትምህርታችን ዋናው ሐሳባችን ያለው ለህብረት ጸር የሆኑትን የአሮጌውን ማንነታችን፣ የድሮውን ኑሯችን ባህሪያትን ስለማስወገድ፣ ደግሞ በክርስቶስ የተገኘውን አዲሱን ሕይወት ወይም ክርስቶሳዊነታችንን፣ ክርስቶሳዊ ማንነታችንን፣ አዲሱን ሕይወት ስለማሳደግ ይሆናል የምንመለከተው ማለት ነው። አስወግዱ የሚባለውን እናያለን። ስለዚህ የመጀመሪያው ነጥቤ አስወግዱ የሚባለው የተባለው ይሆናል። ቆላስይስ ምዕራፍ 3 ቁጥር 8 እስከ 9 ሀ ድረስ እሱን እንመለከታለን። አስወግዱ የሚለውን። አሁን ግን እናንተ ደግሞ ቁጣንና ንዴትን ክፋትንም ከአፋችሁም ስድብን የሚያሳፍርንም ንግግር እነዚህን ሁሉ አስወግዱ፣ እርስ በርሳችሁ ውሸት አትነጋገሩ ብሎ ይናገራል። በቃ አስወግዱ ነው የሚለው። ክርስትናችን የሚጀምረው ጌታ በሰጠን ሕይወት ነው። እሱ ሰጥቶን ነው። እሱ አድርጎልን ነው። እንደዚህ ነህ፣ እንደዚህ ሆነሃል ተብሎ ያ የተነገረንን የምስራች፣ የተነገረንን አዳኝ፣ የተነገረንን ወንጌል ተቀብለን አምነን እሱ በሰራው ስራ በእምነት ጸድቀን የሚጀመር ነገር ነው። ግን እዛ ጋር አያበቃም። መለወጣችን ፍጻሜ አይደለም። መለወጣችን መጀመሪያው ነው። ከዛ በኋላ ግን አስወግዱ የተባለውን ነገር እያስወገድን፣ ጨምሩ የሚባሉ ነገሮች አሉ። እነሱን እየጨመርን ነው የምናድገው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 እስከ 2 ታገኙታላችሁ። እንግዲህ ክፋትን ሁሉ ነውር ያለበትንም ነገር ሁሉ አስወግዳችሁ እና ልጆች ሕፃን አሁን የተወለዱ ሕፃናት ወተትን እንደሚመኙ ንጹሑን ቃል የእግዚአብሔርን ቃል ተመኙ ብሎ ይናገራል። እና የምናስወግደው ነገር አለ፣ የምንጨምረው ነገር አለ። በእነዚህ መካከል እያስወገድን እየጨመርን የምናስወግዳቸው ነገሮች አሉ። እዚህ ጋር አስወግዱ የተባለው ቁጣ፣ ንዴት፣ ክፋት፣ ስድብ፣ የሚያሳፍር ንግግር፣ ውሸትን አስወግዱ ይላል። ግን ደግሞ ጨምሩ የሚባል ደግሞ የሚጨመሩ ነገሮች አሉ። ይሄ የክርስቶሳዊ ሕይወት፣ የክርስቶሱ ሕይወት፣ አዲሱ ሕይወት የሚጨምርልን ይሄኛውንም ደግሞ እያስወጣን ስንሄድ ብቻ ነው። ልክ እንደ አትክልት ስፍራ ነው። የጓሮ አትክልታችን ስፍራ፣ backyard ኣችን፣ የሳሩ ሜዳችን፣ እሱ እኮ ለምለም ሆኖ የምታዩት ጥሩ ሆኖ ካያችሁት፣ any backyard ደህና ሆኖ ካያችሁት፣ ሳሩ ትክክል ሆኖ ከመጣ ያያችሁት ሁለት ነገር ተሰርቶ ነው። አንደኛው weed ኡ ተነቅሎ ነው። አረሙ ተነቅሎ ነው። አረሙ ተወግዶ ነው። አረሙ ላይ እርምጃ ተወስዶ ነው። እሱን አስወግደው ነው። ደግሞ በሌላ በኩል fertilizer ጨምረው ነው። መልካሙን ዘር ጨምረው ሜዳውን ሞልተውት ነው። ልክ እንደሱ ነው። ሕይወታችንም የምናስወግደው ነገር መኖር አለበት፣ የምንጨምረው ነገር መኖር አለበት። አንዳንዶች ስለሚጨመረው ነገር በጣም ብዙ ይጾማሉ፣ ይጸልያሉ፣ ይተጋሉ፣ ያጸልያሉ፣ ብዙ ነገር ያደርጋሉ። ይሄኛው የሚወገደውን ነገር ግን ካወፈሩት፣ ከለቀቁት፣ ነፃነት ከሰጡት፣ አብሮ እንዲኖር በደባልነት ካስገቡት የተባለውን የክርስቶሱን አይነት ሕይወት ልናገኝ አንችልም። ስለዚህ ነው በጣም በግልጽ አድርጎ አስወግዱ ብሎ ነው የሚናገረው። እነዚህ አስወግዱ ብሎ የሚነግረን ነገር በሌሎች ሰዎች ላይ የምንፈጽማቸውን በደሎች ነው የሚዘረዝረው። እና ለምን እርስ በርሳችሁ ብሎ መጽሐፍ ቅዱስ የሰጠንን ሕይወት ስለሚያበላሹ ማለት ነው። አሁን ቁጥር 9 ላይ፣ ማን ነው? ቁጥር 9 ላይ፣ ቆላስይስ ምዕራፍ 3 ቁጥር 9 ላይ ብትሄዱ እርስ በርሳችሁ ውሸት አትነጋገሩ ብሎ ይነግረናል። እንደገና ቁጥር 13 ላይ ብትሄዱ ታገኙታላችሁ። እርስ በርሳችሁ ትዕግስት አድርጉ ብሎ ይነግረናል። ቁጥር 16 ላይ ብትሄዱ ደግሞ እንደገና እርስ በርሳችሁ አስተምሩ፣ ገስጹ ብሎ ይናገራል። ይሄ እርስ በርሳችሁ የሚለንን በጌታ ቤት በጌታ ሆነን ያለንን ህብረት ያለንን አንድነት እሱን የሚያበላሹብን ነገሮች ናቸው እዚህ የተዘረዘሩት። የመጀመሪያዎቹ ሶስቱ በውስጣችን ያሉ ስሜቶች ናቸው። ቁጣ፣ ንዴት፣ ክፋት ውስጥ ያለ ስሜት ነው። ግን እነዚህ ሶስቱ ነገሮች ውስጥ ታምቀው ታምቀው መገለጫ ያስፈልጋቸዋል። ስለዚህ ሲሞላ ጌታ እንዳለው ሰው በልቡ ውስጥ የሞላውን ስለሆነ የሚያወጣው፣ ሲሞላ ሲወጡ እነዚህ ቁጣ፣ ስዴት፣ ክፋት በውስጥ ንዴት፣ ክፋት በውስጣችን process ሆነው ሲወጡ ስድብ፣ የሚያሳፍር ንግግርና ውሸት ሆነው ነው የሚመጡት ማለት ነው። ቁጣ ማለት በውስጥ ያለ የጠበኝነት ስሜት ነው። ስሜታችንን የያዘ ጠበኝነት ማለት ነው። በኃጢአት ላይ ብንቆጣ ከኃጢአት ጋር ጠብ ኖሮን ነው፣ እሱ ምንም ችግር የለበትም።
ነገር ግን የሚያሰናክለን ነገር እንኳ ሆኖ ብንቆጣ መጽሐፍ ቅዱስ ያ ውስጣችን ያለውን ስሜት ፀሐይ ሳይገባ ለዲያብሎስ እድል ፈንታ ሳንሰጥ resolve እንድናደርገው፣ እንድናጠፋው መጽሐፍ ቅዱስ ይፈልግብናል። እንደዚህ አይነት ቁጣ በውስጣችን ሲቀመጥ ውስጥ ይበስላል። እንደ pressure cooker ኡ ነው። ውስጥ ይበስልና በኋላ አንድ ቀን ባላሰብነው ጊዜ ንዴት ሆኖ ነው የሚመጣው። ንዴት boiling up፣ በጣም የሚነድ፣ የሚቀጣጠል፣ boil የሚያደርግ ነገር ነው። ውስጥ ያለ ስሜት ነው። ድንገት ገንፍሎ ይወጣል ማለት ነው። የታመቀ ስሜት ነው። ቁጣው ነደደ እንላለን ስንናገር፣ ወይም መጽሐፍ ቅዱስ ውስጥ አታገኙ፣ ቁጣው ነደደ የሚል ቃል ታገኛላችሁ። እና ወደዛ ደረጃ ያደርሳል ማለት ነው። ይሄ ቁጣው ውስጥ ዝም ብሎ ታምቆ አብሮ የኖረ የለመድነው ደስ የማይለን ነገር ውስጥ ያለው ነገር እሱ boil እያደረገ ሲሄድ ወደ ንዴት ያስገባናል። ንዴቱም ደግሞ በጊዜው ካላስወገድነው ክፋት ይሆናል። እና ያንን ያናደደንን ቁጣችን እንዲነድ ያደረገውን ነገር እንዴት እንደምናጠፋው፣ እንዴት አንድ እርምጃ እንደሚወሰድበት፣ ጉዳት እንደሚያገኘው በልብ ክፋት መምጣት ይጀምራል ማለት ነው። በጣም እየተዋለዱ እየተደጋገፉ መስመር እየያዙ የሚመጡ ነገሮች ናቸው። ፈቃዳችንን የያዘ ስሜት ይሆናል ማለት ነው። ፈቃዳችን የሌላው ጉዳት መሆን ሲጀምር እሱ ክፋት ይሆናል ማለት ነው። እና ይሄ ነገር ግን በአንደበት በኩል መውጣት ስላለበት፣ መገለጫው እሱ ስለሆነ፣ ሰው የልቡን ነገር የምታገኙት አንደበቱ ላይ ስለሚሆን በአንደበት በኩል ስድብ ሆኖ ይወጣል። እንዲህ የተቆጣነውን ሰው እንናደድበታለን። የተናደድንበትን ሰው ደግሞ ክፋት እናስባለን። ክፋት ያሰብንበት ሰው ደግሞ ክፉ ነገር ሲያገኘው ወይም አንድ ነገር ሊሆን ሲል ይገባዋል፣ ልክ ነው፣ እሱስ እንዲህ አድርጎ የለም፣ እሷስ እንዲህ አድርጋኝ የለም ብለን ማመካኘት እንጀምርና የሰውየውን ስም የሚያጎድፍ ነገር፣ የሰውየውን ነገር የሚያጠለሽ ነገር ማውጣት ይጀመራል ማለት ነው። ስድብ ይጀመራል ማለት ነው። ክፉ ቃል ካፋችን መውጣት ይጀምራል ማለት ነው። እንደውም ይሄ እየባሰበት ሲሄድ በጣም የሚያሳፍር፣ የሚያስነውር፣ እንዴት እንደዚህ ነገር ካፍህ ይወጣል የሚያስብል ነገር ይመጣል ማለት ነው። ያኛውን ሰው የሚያዋርድ፣ ዝቅ የሚያደርግ ነገር ሆኖ ይመጣል ማለት ነው። ከዛ ለመዋሸት በእንደዚህ አይነት ጉዳይ ላይ ለመዋሸት ምንም ችግር የሌለበት ይሆናል ማለት ነው። ህብረትን የሚያጠፉ ነገሮች ናቸው እነዚህ። ባልንጀርነትን የሚያጠፉ ነገሮች ናቸው እነዚህ። ትዳርን የሚያጠፉ ነገሮች ናቸው እነዚህ። የቤተ ክርስቲያንን አንድነት የሚያናጉ ነገሮች ናቸው። ቁጣ ሲኖር፣ ንዴት ሲኖር፣ ስድብ ሲመጣ፣ ክፋት ሲመጣ፣ የሚያሳፍር ንግግር ማውራት ሲጀመር፣ ውሸትን ማስተናገድ ሲጀመር እነዚህ አፍራሾች ናቸው። ህብረትን፣ አንድነት የሚያፈርሱ፣ አገር የሚያጠፉ ነገሮች ናቸው። አገር የሚያጠፉ ነገሮች ሰዎች ናቸው። ባለትዳሮቹ እኮ ተጋጭተው ሲመጡ አማካሪዎቹ የሚረዷቸው እነዚህን ነው መጀመሪያ የሚያጥፉት። ቁጣው ትንሽ በረድ እንዲል፣ ንዴቱ ረጋ እንዲል፣ ክፋቱ እንዲቀር፣ ለዘብ እንዲባል፣ ገርነት እንዲመጣ፣ ስትነጋገሩ ስድብ አይውጣ ካፋችሁ ይሏቸዋል አማካሪዎቹ። የሚያሳፍራትን ነገር አትናገር፣ ደግሞ እሷ የምታውቀውን ነገር የሆነውን ነገር አንተ አትካድ፣ ውሸት አትናገር። ወይም ደግሞ ለእሷ እንደሱ ይባላል። No፣ ውሸት መግባት የለበትም፣ ክፋት መኖር የለበትም ይባላል። እነዚህ ባለትዳሮች በደህና ሲኖሩ የነበሩት ወደዚያ ነገር ውስጥ ይገባሉ። ወደ ቤተ ክርስቲያን ህብረት ካመጣነው ሁለት አገልጋዮች፣ ሁለት ወንድምና እህቶች አብረው አብረው የሚዘምሩ በመልካም ሁኔታ ላይ ያሉ፣ እነሱ በሆነ ነገር ምክንያት ቁጣ ውስጥ ሲገባ ቁጣው በጊዜ ካልተወገደ ንዴት ይሆናል። ንዴቱ ታምቆ ታምቆ ወደ ክፋት ይዞራል። የዛን ሰው ደህና መሆን አለመፈለግ ውስጥ ይገባል። ያ ደግሞ ገንፍሎ ሲወጣ ስድብ ይሆናል። ስድቡ የሚያሳፍር ንግግር ሁሉ ካፋችን እንዲወጣ ያደርጋል። በኋላ ንግግር ይጀመር ቢባል ሙልጭ ያለ ውሸት፣ ያላደረገውን አደረገ፣ ያላደረገችውን አደረገች ወደሚባልበት ነገር ውስጥ ይገባል ማለት ነው። እና እነዚህ ባለትዳሮችን የሚለያዩ ነገሮች ናቸው። አማኞችን በህብረት ያሉትን የሚለያይ ነገር ነው። ጎረቤትን ከጎረቤት የሚለያይ ነገር ነው።
ህብረተሰብ የሚበትን ነገር ነው። አገር የሚበትን ነገር ነው። አንደበት ላይ ነው ያለው። ቁጣ ካላስወገድነው፣ ንዴትን ካላስወገድነው ክፋት ይሆናል። ክፋትን ካላስወገድነው ስድብ ሆኖ ይወጣል። ስድብ ሆኖ የሚወጣው ነገር አፍ የሚያቆሽሽ ነገር፣ የሚያሳፍር ንግግር ሆኖ ይወጣል። ተናጋሪው ራሱ በሌላው ሰው ዓይን የሚቀልበት ነገር ሆኖ ይወጣል። ከዛ በኋላ ውሸት መምጣት ይጀምራል ማለት ነው። ታውቃላችሁ፣ ውሸት ምንጩ አባት አለው። ውሸት አባት አለው። ምንጩ የሐሰት አባት የሆነው ዲያብሎስ ነው። እና የሚያሳስበው ነገር ምንድን ነው? እነዚህ ነገሮች መቆጣትም፣ መናደድም፣ መሳደብም፣ የሚያሳፍር ነገር አንዳንዴ መናገርም ወይም ውሸትም ሊሆን ይችላል። እነዚህ ነገሮች በእኛ ዘንድ በመካከላችን የተለመዱ normal ሆነዋል። ባለፈው ክፍላችን ያየነው ዝሙት፣ ፍትወት፣ ርኩሰት፣ እነዚህ ነገሮች አንድ ሰው ቢያደርግ፣ አንዷ ሴት ብታደርግ በቃ ሁሉ ነገር ይቆማል፣ አምልኮ ይቆማል፣ ስብሰባ ነው የሚደረገው፣ ውግዘት ነው። በሁሉ ቋንቋ አውግዘን የምንጨርሰው ነገር ነው የሚሆነው። እንዴ ከሴት ጋር መኖር ጀመረ፣ እንዴ ከወንድ ጋር መኖር ጀመረች፣ እንደዚህ አድርገዋል። በቃ ሁሉ ነገሩ ዝግትግት ነው የሚለው፣ ሁላችንም በጣታችን ነው የምንቆመው። እነዚህኛዎቹ ግን የተለመዱ፣ እንደውም ሳሳስብ ተባባሪ አባል የሆኑ ነው የሚመስለው። Normal ነገር ነው። በቃ እስቲ አሁን ወንድማችን እንትና ተቆጥቷል እና ስለተቆጣ አንድ ሳምንት አያገለግልም ሲባል ሰምታችሁ ታውቃላችሁ? የለም። እነዚህ ነገሮች በጣም normal ሆነዋል። እግዚአብሔር ይርዳን። በጣም normal ነገር ሆነዋል። ጌታ ግን እንደዚህ ነው የሚለው ማቴዎስ 12፣ እኔ እላችኋለሁ ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ከቃሌ የተነሳ ትጸድቃለህ፣ ከቃሌ የተነሳ ትኮነናለህ ነው የሚለው። It is this much serious ነው። በእግዚአብሔር ዘንድ በጣም ትልቅ ነገር ነው። ሰዎች ስለሚናገሩት ነገር በሰማይ መልስ ይሰጡበታል ይላል። እና እግዚአብሔር ምሕረት ያድርግ በእውነት። አመካኝተን ይሆናል፣ ሰንፈን ሊሆን ይችላል። በብዙ አይነት መንገድ ላላ አድርገን ይዘነው፣ እኔ እኮ ሆዴ በጣም ባዶ ነው፣ ልቤ በጣም ንጹሕ ነው፣ ታውቁኛላችሁ፣ አፌ ነው እንጂ ተብሎ ሊሆን ይችላል። ስንናገረው ብንውል ጌታ ዘንድ የሚለው ግን ሰዎች ስለሚናገሩት ስለ ከንቱ ነገር ሁሉ በፍርድ ቀን መልስ ይሰጡበታል። ስለዚህ አስወግዱ ነው የሚለው። ስለዚህ የእግዚአብሔር ቃል አስወግዱ ነው የሚለው። ኤፌሶን ምዕራፍ 4 ላይ ስለዚህ ነገር በጣም ይናገራልና ወደዛ አልወስዳችሁም፣ ግን እኔ አነብላችኋለሁ፣ እናንተ ተከታተሉኝ። ኤፌሶን ምዕራፍ 4 ቁጥር 22፣ ቁጥር 25፣ ቁጥር 31 እንደዚህ ይላል። 22ኛው ቁጥር ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ። ቁጥር 25 ስለዚህ ውሸትን አስወግዳችሁ እርስ በርሳችሁ ብልቶች ሆነናልና እያንዳንዳችሁ ከባልንጀራችሁ ጋር እውነትን ተነጋገሩ። ቁጥር 31 መራርነትንና ንዴት፣ ቁጣም፣ ጩኸትም፣ መሳደብም ሁሉ ከክፋትም ሁሉ ጋር ከእናንተ ይወገድ። አያችሁት? መራርነት፣ ንዴት፣ ቁጣ፣ ጩኸትም ይላል። Volume ኡን ቀንሶ ነው። መሳደብም ሁሉም ከክፋት ሁሉ ጋር ከእናንተ ዘንድ ይወገድ። ይወገድ ነው የሚለው። ይሄ ማስወገድ ይወገድ የሚለው ተደጋግሞ ያያችሁት ቃል፣ ኤፌሶን ምዕራፍ 4 ላይ ተደጋግሞ ያያችሁት ቃል ልክ አሮጌ ልብስ፣ የቆሸሸ ልብስ፣ ለመጨረሻ ጊዜ የቆሸሸውን ልብስ ይህን ከእንግዲህ ወዲህ አልለብስም ብላችሁ የቆሸሸውን ልብስ አውልቃችሁ እንደምትጥሉት፣ ወይም ደግሞ ሰው ከእስር ቤት ሲወጣ የእስር ቤቱን ያን የሁል ጊዜ ዩኒፎርሙን አጣጥፎ ተኩሶ ይዞ የሚሄድ ያለ አይመስለኝም። ተገላገልኩ ብሎ አውጥቶ ጥሎ ሌላ ለብሶ እንደሚወጣ እንደዛ አይነት ነገር ነው። ለሁለተኛ እድል ሳታስበው ለሆነ ቀን ይቀመጥልኝ የማይባል አይነት አድርጋችሁ ጣሉት ነው የሚለው። አጥፈህ ተኩሰህ አታስቀምጠው። እንደዚህ አይነቱ ነገር አስወግደው፣ አስወግደው፣ አስወግደው ነው የሚለው። በጣም ኃይለኛ ነገር ምንድን ነው? የምትጠሉት ሽታ ሲመጣ ዞር እንደምትሉት፣ ቆሻሻ የሆነ ነገር ስታገኙ ፊታችሁን እንደምትነሱት፣ ልክ እንደዛ ፊት የምትነሱት ነገር፣ የማትፈልጉት፣ የምትጠሉት፣ የምታስወግዱት ነገር ነው ይሄ።
ልክ ልጆቻችንን አንዳንድ ጊዜ ቆሻሻ ነገር ይዘው ስናገኝ ይሄ yucky ነው ብለን ፊታችንን አጨማደን ልጁ እንዲረዳን አድርገን ከእጁ ወስደን ወዲያ እንደምንጥለው ነገር ነው ጳውሎስ የሚለው። ይሄ yucky ነው፣ አስወግዱት። ቁጣ፣ ንዴት፣ ክፋት፣ ስድብ፣ የሚያሳፍር ንግግር፣ ውሸት፣ ይሄ ቆሻሻ ነገር ነው፣ አስወግዱት ነው የሚለው። አውልቃችሁታል። እሺ፣ ሁለተኛው ነጥቤ ጋር እሄዳለሁኝ ማለት ነው። አስወግዱ ይልና ለምንድን ነው የምናስወግደው? ምክንያቱ ምንድን ነው የሚል ጥያቄ ስለሚመጣ በአእምሮ፣ ምክንያቱም እነዚህ ከአሕዛብ የመጡ ወገኖች ናቸው። በነበሩበት በዛኛው ሕይወታቸው ውስጥ እነዚህ ነገሮች በሙሉ normal የየቀን ሕይወታቸው ነው። እና ይሄንን ይዘውት ወደ ቤተ ክርስቲያን ገብተው በክርስቶስ ውስጥ ባለው ኑሯቸው እንዳይኖሩ no, no, no፣ አስወግዱት ይላቸውና ምክንያቱን ይነግራቸዋል። ምክንያቱ አውልቃችኋል፣ ለብሳችኋል ነው የሚላቸው። ቆላስያስ ምዕራፍ 3 ከ9 እስከ 10 ልናንብበው። አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። እዩት፣ አሮጌውን ሰው ከስራው ጋር ገፋችሁታል። መግፈፍ ላይ ምዕራፍ 2 ላይ የክርስቶስ ሰውነት እንዴት እንደተገፈፈ በዚያ ምሳሌ ተረድተናል። ልክ ያ ማለት ነው፣ እንደ ማውለቅ ማለት ነው። ከስራው ጋር አሮጌውን ሰው፣ አሮጌውን ማንነት ከነስራው አውልቃችሁታል። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ደግሞ ለብሳችኋል። ራቁታችሁን አይደላችሁም። የነበረውን አውጥታችኋል፣ ደግሞ ይህንን አዲሱን ማንነት ለብሳችሁታል። እዚህ ጋር አውልቃችኋል፣ ለብሳችኋል የሚለው በሙሉ በአላፊ ጊዜ ግስ የተጻፈ ቋንቋ ነው። Past tense ነው። የተጠናቀቀ ነገር ነው። አንድ ጊዜ ለመጨረሻ የተጠናቀቀ ነገር ነው። የሆነ ነገር ነው የሚነግረን። ሆኖ የተፈጸመ ነገር ነው የሚነግረን። አውልቃችኋል። በክርስቶስ ስናምን ወገኖቼ አሮጌውን ሕይወታችንን፣ የቀደመውን ማንነታችንን ከነስራው ከነመገለጫው እንደ ቆሻሻ ጨርቅ አውልቀን ጥለናል። እንደ ሞተ ቆጥረናል። ሮሜ 6 ቁጥር 6 ባለፈው ክፍል ያነበብነው እሱን ነው። እንግዲያውስ ብሎ ነው የሚለን፣ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰውነታችንን ከእርሱ ጋር አውልቀናል፣ እንደተሰቀለ እናውቃለን። የሞተ ከኃጢአቱ እንደጸደቀ ወይም ነፃ እንደሆነ እናውቃለን ብሎ ነው የሚናገረው ሮሜ ምዕራፍ 6 ቁጥር 6 ላይ። ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተቀብረናል ብለን ስንል ልብሱን አውልቀነዋል፣ ልብሱን ጥለነዋል ነው የሚለው። ደግሞ ለብሳችኋል ይላል። ይህም የተጠናቀቀ ነገር ነው። ጌታን ስንቀበል እንዳወለቅን፣ እንደ ጣልን፣ ራሳችንን እንደ ሞተ እንደቆጠርነው ደግሞ ለብሳችኋል ይላል። ምንድን ነው የለበስነው? ከዚህ በኋላ የምንኖረው ኑሮ ሁሉ በክርስቶስ የምንኖረው አዲስ ሕይወታችን ነው። ይሄንን ምዕራፍ 2 ላይ በመገረዝ ምሳሌ አስረድቶናል። በጥምቀት ምሳሌ አስረድቶናል። በጥምቀት ስትወጡ፣ ከሞታችሁበት ስትነሱ በትንሣኤ ከክርስቶስ ጋር መተባበራችሁ ነው ብሎ ከክርስቶስ ጋር ባለን ኅብረት አዲሱን ሕይወት ነግሮናል። ሞተናል፣ ተቀብረናል ብቻ ሳይሆን ከእርሱ ጋር ተነስተናል፣ ከእርሱም ጋር ደግሞ በላይ በእግዚአብሔር ዘንድ ተቀምጠናል፣ ሕይወታችን የሆነ ክርስቶስ በእግዚአብሔር ቀኝ ተሰውሯል ብለን ይህንን ተናግረናል። ይሄ የተፈጸመ የተጠናቀቀ ነገር ነው። ሰው ጌታን ሲቀበል ይሄ ነው የሚሆነው። ያወልቃል የድሮውን ማንነት ከነስራው፣ እንደገና ይለብሳል፣ አዲሱን ሰው ክርስቶስን ይለብሳል። ይሄ የተጠናቀቀ ነገር ነው። ሆኖም ግን፣ አሁን ይህን በደንብ እንድትሰሙኝ ነው የምፈልገው። ሆኖም ግን የሚታደሰውን የሚል ቃል ታገኛላችሁ። ቆላስያስ ምዕራፍ 3 9 እስከ 10 ስናነብ አሮጌውን ሰው ከስራው ጋር ገፋችሁታልና ካለ በኋላ የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን ይላል። የሚታደሰውን የሚለው ቃል ተከታታይ ድርጊት ነው። እንዳለፈው የተጠናቀቀ ሳይሆን የሚታደሰውን የሚለው ቃል ተከታታይ ድርጊት ነው የሚናገረው። የሚቀጥል ነገር ነው ማለት ነው። ከዛ ከተጠናቀቀው ከተሰራው ነገር በኋላ፣ አውልቀን ለብሰን ከጨረስን በኋላ የሚቀጥለው ነገር መታደስ ነው ማለት ነው። የሚታደሰውን ብሎ ይላል። ከዛ በኋላ ያለን ህይወት የሚታደስ ህይወት ነው ማለት ነው። ይሄንን ከጊዜና ከጥራት አንጻር እንየው። ግሪኮች አዲስ የሚለውን ሐሳብ የሚያስረዱበት ሁለት መልክ ነው ያላቸው፣ ቃላቶች አሏቸው። አንደኛው ከጊዜ አንጻር ይገልጹታል። ኒዮስ ይላሉ።
በቃ የታደሰውን ነገር ለመናገር ከጊዜ አንጻር ኒዮስ ይላሉ። ሁለተኛው ደግሞ ከ quality አንጻር፣ ከጥራት አንጻር ነው የሚናገሩት። እሱን ደግሞ ካይኖስ ይላሉ። ጥራቱ ሲታደስ ማለት ነው። በክርስትና ሕይወት ካየነው እነዚህ ቃላቶች ትርጉም ይሰጡናል። ክርስቲያን ሲያወልቅና ሲለብስ የተጠናቀቀው የተፈጸመው ወደ ጌታ ሲመጣ አዲስ ሰው ሆነ የምንለው ባለቀ በተጠናቀቀ ነገር ስለሆነ ጌታን በተቀበለበት ጊዜ ከጊዜ አንጻር ኒዮስ ሆነለት ማለት ነው። ግን በየዕለቱ ግን እየታደሰ ሲሄድ፣ quality ው እየጨመረ፣ ክርስቶስን እየመሰለ፣ የእግዚአብሔርን ሕይወት እውነተኛ መንፈሳዊነት እየጨመረ ሲሄድ ግን quality ው እየጨመረ ስለሚሄድ ሕይወቱ እሱ ካዮስ ነው ማለት ነው። ካይኖስ ነው የሚሆነው እሱ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 16 እንደዚህ ይላል። ስለዚህም አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ እንኳ የውስጡ ሰውነታችን ዕለት ዕለት ይታደሳል። እንግዲህ አውልቀናል፣ ለብሰናል። ወደ ጌታ ስንመጣ የተከናወነ ነገር ነው። ይህንን እንዳትረሱ። ይሄ ኒዮስ ነው። ይሄ የተጠናቀቀ አዲስ የሆንበት ደረጃ ነው። ገላትያን ምዕራፍ 3 ቁጥር 27 ላይ እንደውም የሚለው ምንድን ነው? ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችኋል። በቃ ያለቀ ነገር ነው። ሰው ጌታን ሲቀበል አሮጌውን አውልቆ ክርስቶስን ለብሶ ነው የምናገኘው። ይሄ ኒዮስ ነው። ከዚህ በኋላ ግን መታደስ ይቀጥላል። መታደሱን ግን ጳውሎስ ሲናገረው ሁለተኛ ቆሮንቶስ 4:16 ላይ የውስጡ ሰውነታችን ዕለት ዕለት ይታደሳል ብሎ ይናገራል። መታደስ ይቀጥላል። ኤፌሶን ምዕራፍ 4 ላይ በአእምሯችሁ መንፈስ ታደሱ ይላል። ሮሜ ምዕራፍ 12 ቁጥር 1 እና 2 ላይ በአእምሯችሁ መለወጥ ተለወጡ፣ ታደሱ እንጂ ይህን ዓለም አትምሰሉ ብሎ ይናገራል። ከዛ መታደስ ነው የሚቀጥለው እና መታደስ ነው የሚሆነው። እግዚአብሔር አምላክ የተመሰገነ ይሁን። ይህንን በደንብ እንድንይዝ ያስፈልጋል። ግን ትልቁ ነገር ያለው እንዴት ነው የምንታደሰው? የመታደሱን process እንዴት ነው የሚሆነው? እሱ እዚሁ ጥቅስ ቆላስይስ ምዕራፍ 3 ቁጥር 9 እስከ 10 ውስጥ ነው ያለው። ሁለት ነገር። የመጀመሪያው እውቀት ማግኘት አለበት እንዲታደስ። ምንድን ነው የሚለው ጥቅሱን ስናነበው? አሮጌውን ሰው ከስራው ጋር ገፋችሁታልና የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። እውቀትን ለማግኘት ይላል እና እውቀት ማግኘት አለበት አለ። የምን እውቀት ነው? እውቀቱማ እግዚአብሔርን ማወቅ፣ ክርስቶስን ማወቅ፣ ደግሞ ክርስቶስ የሰራውን በማዳን ስራ ውስጥ የሰው ልጆችን ፍጥረቱን ለመታደግ እግዚአብሔር ያደረገውን ስራውን፣ እግዚአብሔርንና ስራውን፣ ክርስቶስንና ስራውን፣ የእግዚአብሔርን ፈቃድ ማወቅ እሱ ነው እውቀት። በዚህ እውቀት እያደገ መሄድ አለበት። Church መጣሁ ብቻ አይበቃም። ወደ ጌታ ከመጣን፣ ከተለወጥን፣ ከዳንን በኋላ በነፍሳችን እውቀት መግባት አለበት። በመንፈሳችን ውስጥ መገለጥ፣ የእግዚአብሔር ብርሃን መግባት አለበት። ለዚህ ነው ሐዋርያው ጳውሎስ ቆላስይስ ምዕራፍ 1 ላይ ስለ እናንተ መጸለይ አላቋረጥንም አለ አይደለም? ቁጥር 9ና 10 ላይ፣ 10 እስከ 12 ታገኙታላችሁ። ስለ እናንተ መጸለይ አልተውንም ይላል እና ምንድነው የሚጸልይላቸው? በበጎ ስራ ፍሬ እያፈራችሁ በእግዚአብሔር እውቀትም እያደጋችሁ፣ እነዛ አራት እያዎች ብዬ ያልኳችሁ ማለት ነው። እያፈራችሁ፣ እያደጋችሁ፣ እየበረታችሁ ብሎ ያላቸው ነገር ማለት ነው። በእግዚአብሔር እውቀት እያደጋችሁ እንድትሄዱ፣ አማኝ እንዲታደስ ይሄ እውቀት መጨመር አለበት። ለዚህ ነው ቁጭ ብለን የእግዚአብሔር ቃል ማንበብ ያለብን። ለዚህ ነው የእግዚአብሔር ቃል ሲነገር በጥሞና መስማት ያለብን። ለዚህ ነው የእግዚአብሔርን ቃል በየቤት ህብረቱ እርስ በርሳችን በእግዚአብሔር ቃል መነጋገር ያለብን። ለዚህ ነው ምን መጸለይና በጸሎት ህይወታችን መትጋት ያለብን። ወደ እግዚአብሔር በቀረብን ቁጥር የእግዚአብሔር እውቀት ወደ ውስጣችን ሲገባ መታደስ ይሆናል ማለት ነው። እና ይሄ አውልቀን ለብሰን ከዛ በኋላ እንዲቀጥል ከተፈለገ እውቀት መግባት አለበት። አያችሁ፣ ልጅ መውለድ ብቻ አይበቃም። የተወለደው ያ ሕፃን ወዲያው እናቲቷ የሚቻላትን ሁሉ ታደርጋለች፣ ጡቱን suck ማድረግ እንዲችል፣ ጡቷም ደግሞ መስጠት እንዲችል በጣም ነው የምትደክመው።
ምክንያቱም መወለዱ አይበቃም፣ እሱን ካላገኘ የሚመጣውን ነገር ስለምታውቅ፣ ለማደግ ሙሉ ሰው ለመሆን የሚያስፈልገው ነገር እዛ ጋር ስለሆነ ያለው ወዲያው ነው አጸዳድተው አስተካክለው ወዲያው የሚቀጥለው process የሚሆነው እሱ suck ማድረግ አለበት ሕፃኑ፣ እሷም ወተት ጡቷ ወተት መስጠት መቻል አለበት። ጳውሎስ እሱን ነው የሚለው። አውልቃችኋል የድሮውን ነገር፣ ለብሳችኋል ክርስቶስን፣ አዲስ ሰው ሆናችኋል፣ ተደርጋችኋል። አሁን ግን positionally ያንን አግኝታችኋል። አሁን ግን በእናንተ ትብብር አንተም ፈቅደህ ቁጭ ብለህ እያነበብክ፣ ጥያቄ እየጠየቅክ፣ የቤት ስራ እየሰራህ፣ ህብረት እያደረግክ፣ እየጸለይክ፣ እያነበብክ፣ በየቀኑ ለመታደስህ እውቀት እያስገባህ ትቀጥላለህ ብሎ ነው የሚናገረው። ወገኖች ሆይ፣ ጳውሎስ በጣም የምናደንቀው አገልጋይ ነው። እና የጳውሎስን ሕይወት ካያችሁት አንድ ቦታ ምኞቱን ተናግሯል። ምኞቱን፣ የልቡን ምኞት፣ ምን ትመኛለህ ያሉት ይመስላል። እኔ ያለ ፊልጵስዩስ ምዕራፍ 3 ላይ ታገኙታላችሁ። በጣም ረዥም ነው፣ እሱን ሁሉ አላነበውም። ግን ቁጥር 8 ጀምሮ እንደዚህ ይላል። እርሱንና የትንሣኤውን ኃይል እንዳውቅ፣ ኢየሱስንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። እስቲ አንድ ምኞትህን ተናገር ያሉት ነው የሚመስለው። እኔ የምመኘው እሱንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል ቢሆንልኝ በሞቱ እንድመስለው ይህን እመኛለሁ። ወገኖች ሆይ፣ አሮጌውን ጥለናል፣ አዲሱን ለብሰናል። እንግዲህ መታደስ ያስፈልገናል። የምንታደሰው የእግዚአብሔር እውቀት፣ የእግዚአብሔር ፈቃድ መረዳት፣ ብልጥግና ሲኖረን ነው። በዚያ መትጋት ይኖርብናል። ለምንድን ነው እግዚአብሔርን አውቀን አውቀን ምንድን ነው የምንሆነው? በጥቅስ አንደኛ እንድንወጣ ነው? አይደለም። አሪፍ ነች እሷ ስትጸልይ እንድንባል ነው? አይደለም። እውቀት ወደ ውስጣችን የሚገባበት ምክንያት እዛው ጋር ታገኙታላችሁ። ቁጥር 9 እስከ 10 ድረስ የፈጠረውንም ምሳሌ እንዲመስል ብሎ ይናገራል። የፈጠረውን ምሳሌ እንዲመስል እውቀትን ለማግኘት የሚታደሰውን ብሎ ነው የሚናገረው። የፈጠረውን ምሳሌ እንዲያገኝ፣ እንዲመስል። አዳም ትዝ ይላችኋል። ዘፍጥረት 1 ቁጥር 27 ላይ ሲፈጠር፣ ሰው እኮ ሲፈጠር በእግዚአብሔር መልክና አምሳል ነው የተፈጠረው። ዘፍጥረት 1 ቁጥር 27፣ እግዚአብሔርም ሰውን በአምሳሉ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔር የመጀመሪያውን ሰው የፈጠረው በመልኩ ነው፣ በምሳሌው ነው የፈጠረው። ያ ግን ተበላሸ። ያ ሲበላሽ፣ ያ ኃጢአት ገብቶ ሁሉን ነገር ሲያመሳቅለው፣ ሰውን አይታችሁ እግዚአብሔርን ይመስላል የማትሉ አህል opposite ሆኖ ሲወድቅ፣ እግዚአብሔር ያንን መልሶ ወደ ነበረበት ቦታ ለመመለስ ልጁን ኢየሱስ ክርስቶስን ላከ። ፍጹም ሰው ፍጹም አምላክ የሆነው የሁሉንም በደል ሊያስተሰርይ በሚችልበት መስዋዕትነት በመስቀል ላይ ሞቶ ስለ እኛ ተነስቶ ሊያድነን ሊያጸድቅ የሚችል አዳኝ እግዚአብሔር ላከልን። ከዚህ በኋላ የሚድኑት በሙሉ ኢየሱስ ክርስቶስን እንዲመስሉ በእርሱ አምሳል እንዲሰሩ እግዚአብሔር አስቀድሞ ወሰነ። የእግዚአብሔር ስም ብሩክ ይሁን። ሮሜ ምዕራፍ 8 እሱን ነው የሚናገረው። ልጁ ኢየሱስ ክርስቶስ በብዙ ወንድሞች መካከል በኩር ይሆን ዘንድ፣ ከፍ ይል ዘንድ፣ የመጀመሪያ ቀዳሚ ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ ይይዙ ዘንድ፣ ልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ብሎ ይናገራል። ከዚህ በኋላ ያወለቁ የለበሱ ሰዎች ማንን እንዲመስሉ ነው? የለበሱትን ኢየሱስን እንዲመስሉ ነው። የፈቃዱን እውቀት የሚያገኙት፣ መጽሐፍ ቅዱስ የሚያጠኑት፣ ህብረት የሚያደርጉት፣ አገልግሎት የሚያገለግሉት፣ በቤተ ክርስቲያን ውስጥ አካልና ድርሻ ሆነው የሚሳተፉት፣ የሚሆነው ሁሉ የሚሆነው የልጁን መልክ ለመያዝ ነው። ምክንያቱም ኢየሱስ ክርስቶስ እሱ የማይታይ አምላክ ምሳሌ ነው። ምዕራፍ 1 ቁጥር 15 ላይ እንዳየነው ኢየሱስ ክርስቶስ እርሱ የክብሩ ነጸብራቅና የባህሪው ምሳሌ ነው። ዕብራውያን 1 ላይ እንደተመለከትነው። በቃ ኢየሱስን ስንመስል እግዚአብሔርን እንመስላለን። በአምሳሉ እንደፈጠረን አምላክ መሆን እንጀምራለን። ስለዚህ ያወለቃችሁ የለበሳችሁ ናችሁና እንግዲህ አሁን እናንተ ማድረግ ያለባችሁ መታደስን መፈለግ አለባችሁ። የምትታደሱት ፈቃዱን እውቀት በተሞላችሁ መጠን ነው። የፈቃዱን እውቀት የምትሞሉት ደግሞ ዓላማው፣ ግቡ፣ ምክንያቱ ደግሞ ውጤቱ ኢየሱስ ክርስቶስን መምሰል ነው። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 18 ላይ የሚገርም ቃል አለ። እኛም ሁላችን በመጋረጃ በማይከደን ፊት የጌታን ክብር እንደ መስታወት እያብለጨለጭን ይልና መንፈስ ከሚሆን ጌታ እንደሚደረግ መንፈስ እንደሚያደርገው፣ መንፈስ ከሚሆን ጌታ እንደሚደረግ ያንን መልክ፣ የልጁን መልክ እንመስል ዘንድ ከክብር ወደ ክብር እንለወጣለን ብሎ ይናገራል። ጌታ የተመሰገነ ይሁን። አውልቀን ለብሰን ከዛ በኋላ ዝም አይደለም ያለው። ሲጠራን የጠራን አሮጌውን አስወግደንና አውልቀን አዲሱን ስንለብስ እሱን እየመሰልን በየዕለቱ እንድንታደስ ነው። ወደ ጌታ እስክንሄድ ድረስ ወይም ጌታ በቃ ብሎ መጥቶ ወደ እርሱ እስክንሄድ ድረስ ይሄ process ነው፣ የሚቀጥል process ነው። ትዝ ይላችኋል። ሕይወታችሁ በክርስቶስ በላይ ተሰውሯል ይለናል። እሱ በክብር ሲመጣ ግን ይላል ቆላስይስ ምዕራፍ 3 ቁጥር 5 ላይ፣ እሱ በክብር ሲመጣ ያኔ እናንተም ትገለጣላችሁ ይላል። ይሄ ያኔ ይገለጣል የሚባለው ማንነታችን እንዲህ ዛሬ በየዕለቱ process ሆኖ ነው። ዛሬ በየዕለቱ process ሆኖ ነው። ልክ አንዳንድ ጊዜ ባዶ ነጭ ወረቀት ላይ ከስሩ ሳንቲም እናደርግና፣ ድሮ ልጅ ሆነን ከስሩ ሳንቲም አድርገን ከላይ በእርሳስ ስናደርገው ከታች ያለውን ምስል ይመጣል። ወይም ደግሞ ማህተም ይሰራል። ማህተሙ ቅርጽ ይኖረዋል ውስጡ። ከዛ በቀለም አድርጋችሁ ወረቀት ላይ ስታደርጉት ማህተሙ ላይ ያለው ምስል ነው እዚህ ጋር የምታገኙት። ወይም ደግሞ ልብስ ሰፊዎች ሊሰፉት ያሰቡት፣ ሊሰሩት ያሰቡትን ጨርቅ፣ ልብስ አይነት ጨርቁን ብትን ጨርቅ ያመጡና pattern ይኖራቸዋል። በዛ pattern ነው የሚሰሩት። እንደሱ ነው ህይወታችን። ዝም ብሎ የተለቀቀ አይደለም። እከሌን እንድንመስል አይደለም። የሆነ ነገር እንድንመስል፣ ያማረንን እንድንሆን አይደለም። እግዚአብሔር ማውለቅና መልበስን የሰጠን፣ ሁለተኛ እድል ሰጥቶ እንደገና ከእሱ ጋር ግንኙነት እንዲኖረን እግዚአብሔር የፈቀደው፣ ዳግም ልደት እግዚአብሔር የሰጠንና እሱ አባት የሆነልን፣ የልጁን መንፈስ በልባችን ያስቀመጠው ይሄ process እንዲከናወን ነው። ልጁን እየመሰልን፣ ልጁን እየመሰልን፣ ልጁን እየመሰልን እንድንሄድ ነው። አንዳንድ ልጅ አያስቀናችሁም? ይሄ ልጅ እያደገ ሲሄድ ቁጭ አባቱን እየመሰለ መጣ ይላሉ ሰዎች ይመጡና፣ ያን ጊዜ አባት ምን እንደሚሰማው መገመት ትችላላችሁ። አሁን እንደሱ ነው። እግዚአብሔርም ደስ ይለዋል ሲያይ ልጁን እየመሰልክ ስትሄድ። እግዚአብሔር ይርዳን። እሺ፣ ውጤቱ ምንድን ነው በእኛ ላይ የሚሆነው? እንግዲህ አስወግዱ ካለ፣ እነዚህን ነገሮች አስወግዱ ብሎ ካለን ማለት ነው። አስወግዱ ቁጣ፣ ንዴት፣ ክፋት፣ ስድብ፣ የሚያሳፍር ንግግር፣ ውሸት አስወግዱ አለን። ምክንያቱ already እናንተ አውልቃችሁ ለብሳችሁ የጨረሳችሁ ናችሁ። አስወግዱ። ከዚህ በኋላ እየታደሳችሁ ነው መሄድ ያለባችሁ እንጂ ወዴት ወደ ኋላ ነው የምትመለሱት ብሏል። እና ታዲያ ይሄ ነገር በእኛ ላይ ያስከተለው ነገር ምንድን ነው? ሶስተኛው ነጥቤ ነው የሚሆነው። አሁን እስካሁን የሰማችሁኝ በሙሉ ይሄን እዚህ ጋር እንድትይዙ እፈልጋለሁ። እስካሁን እያንዳንዳችን በግል በሕይወታችን የሚሆነውን ነገር ነው እያሳየን እኛም እየተነጋገርን የመጣ ነው። እዚህ ጋር ግን ቁጥር 11 ላይ ቋንቋው ትንሽ shift ያደርጋል። Shift የሚያደርገው ምንድን ነው? ቤተ ክርስቲያንን፣ ቆላስያስን ህብረት፣ የቆላስያስን ጉባኤ አንድ ላይ እንደሚያነጋግር ነው የሚያነጋግራቸው። እዚህ ጋር ቁጥር 11ን እዩት። በዚያም የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም፣ እስኩቴም፣ ባሪያም፣ ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። አሁን በዚያ ብሎ የሚናገረው የት የሚለውን ጥያቄ ይመልስልናል። በዚያ ይልና የሚዘረዝረው ግን የብዙ group ኦችን የሚዘረዝረው፣ የተለያዩ group ኦችን፣ የግሪክ ሰው፣ አይሁዳዊ፣ ያልተገረዘ፣ የተገረዘ፣ አረማዊ፣ እስኩስቴ፣ ባሪያዎች፣ ጨዋ እያለ group፣ ቡድን ቡድን ነው፣ class ነው የሚያሳየን። ስለዚህ ስለ ህብረት ነው የሚናገረው። በዚያ ህብረት ውስጥ በምኑ አይነት ህብረት? እነዚህ አውልቀው ለብሰው የገቡበት ህብረት፣ እነዚህ ክርስቶስን ለብሰው የክርስቶስ ሆነው በጌታ ናቸው፣ በክርስቶስ ናቸው የተባሉ ያሉበት ህብረት፣ እነዚህ በክርስቶስ ምክንያት አንድ የሆኑት፣ እነዚህ ባሉበት በዚያ አይነት ህብረቱ የግሪክ ሰው፣ አይሁዳዊ ሰው፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩስቴ፣ ባሪያ፣ ጨዋ ሰው መሆን አልተቻለም። Corporate የሆነ language ነው ያለው። የህብረት ነገር ነው የሚናገረው። በአንድነት ነው የሚናገረው ያለው።
ምክንያቱም ልዩ ትምህርት ወደ ቆላስያስ ሰፈር ያመጡ እነሱ የመጠቀ መንፈሳዊነት፣ የመጠቀ እውቀት ወይም ደግሞ ሰውነትን በመጨቆን ባሉ ልዩ ልዩ ልምምዶች ምክንያት ህብረታቸውን እየከፋፈሉት ስለሆነ ለሱ ነው መልስ እየሰጠ ያለው። No, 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 no፣ እኛ የአውልቀን የለበስን፣ እኛ እየታደስን የምንሄድ እኛ ከሆንን፣ እኛ ዘንድ፣ እንደዚህ ባሉት ዘንድ በዚያ የግሪክ ሰው አይሁዳዊ መሆን አይቻልም። በዚያ የተገረዘ ያልተገረዘ መሆን አይቻልም። በዚያ አረማዊ እስኩስቴ መሆን አይቻልም። በዚያ ባሪያም ጨዋም መሆን አልተቻለም ነው የሚለው። አልተቻለም። It is no, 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 no ብሎ ነው የሚናገረው። ግን እንደው አይገርምም? እነዚህ የተገናኙበት ቤት ማሰብ ራሱ አይከብድም በዚህ ዘመን እንዴ? አይሁዳዊ የራሳቸው ትምክት አላቸው ስለ ሃይማኖት፣ ስለሚያምኑት ነገር። ግሪኮች የራሳቸው ትምክት አላቸው፣ የጥበብ ነገር የሚያምኑ ናቸው። እነዚህ ሁለቱ አንድ ቤት ውስጥ ምን ያደርጋሉ? ደግሞ አስቡት እስቲ፣ ያልተገረዙና የተገረዙ፣ የተገረዙቱ እኛ የሙሴ ነን በሚሉበት በዚያ መገረዝ ምንም አይደለም ብለው የሚሉ ሰዎች እንዴት ነው አብረው የሚቀመጡት? አረማዊ የሚባሉት እነዚህ barbarians ግሪኮች ያልሰለጠኑ ብለው የሚሏቸው ናቸው። እስኩስቴዎቹ ደግሞ ሮማውያኖች ያልሰለጠኑ የሚሏቸው ናቸው። እነዚህ እንኳ ሁለቱ እንዴት አድርገው ነው አብረው የሚቀመጡት? የሚገርም ነገር ነው። ባሪያ ተብሎ በገበያ ተገዝቶ ማንነት የሌለው እንደ ዕቃ የሚቆጠረው ሰው አሁን በቤተ ክርስቲያን ውስጥ አብሮት ውጪ እንደ ጌታው ከሚቆጠረው ሰው ጋር እንዴት ነው church ውስጥ አብሮ የሚቀመጡት? እና ጳውሎስ እነዚህን ሁሉ ሰብስቦ አምጥቶ አገናኝቶ no, no፣ ልዩነት የለም፣ በዚያ መሆን አልተቻለም። በድሮ ህይወት ይሆናል እንጂ በአሁኑ ህይወት የምር እንነጋገር ከተባለ ባሪያ የለም፣ ጨዋ የለም፣ አረማዊ የለም፣ እስኩስቴ የለም፣ አይሁዳዊ የለም፣ ግሪክ የለም፣ የተገረዘ ያልተገረዘ የለም፣ መሆንም አይቻልም ነው የሚለው። ቀላል ነገር ነው የሚያወራው እኮ ያለው ጳውሎስ። የዘር ልዩነት የለም፣ የሃይማኖት ልዩነት የለም፣ ማህበራዊ ልዩነቶች የሉም፣ ባህላዊ ልዩነት የለም፣ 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 መሆን አይችልም ብሎ ነው የሚናገረው። ደግማችሁ እዩት። በዚያ የግሪክ ሰው አይሁዳዊም፣ የተገረዘም ያልተገረዘም፣ አረማዊም እስኩስቴም፣ ባሪያ ጨዋ ሰውም መሆን አልተቻለም። ማለት የሚለው ምንድን ነው? ልዩ ልዩ ሆነህ፣ ባሪያ ሆነህ፣ ጨዋ ሆነህ፣ ግንኙነት የሌለህ፣ በራስህ በራስህ እንዳለህ እንዳለህ መሆን አይቻልም። ገብተህ ከሆነ ወደ አዲሱ፣ አውልቀህና ለብሰህ ከሆነ አዲሱን፣ አሁን አንተ ያለኸው በቀድሞ ሳይሆን በአሁኑ አዲስ ህይወት ውስጥ ከሆነ ያለኸው፣ ውስጥ ከሆነ ያለኸው አይቻልም ነው የሚለው። ለምንድን ነው የማይቻለው? ለምንድን ነው የማይቻለው? ይሄ በጣም መሰረታዊ ነገር ነው። በጌታ ፍቅር እለምናችኋለሁ፣ ይሄን በማስተዋል እንድትሰሙ። ምክንያቱም ይሄ ከገባን ወንጌል ገባን ማለት ነው። ኤፌሶን ምዕራፍ 2 እኔ ላንብብላችሁ፣ እናንተ አታገኙትም። እርሱ ሰላማችን ነውና፣ ምዕራፍ 2 ቁጥር 14 እስከ 16፣ ሁለቱን ያዋሃደ፣ አሕዛብና አይሁድን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው ከአይሁድና ከአሕዛብ ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ፣ ሰላምን ያደርግ ዘንድ፣ ጥልንም በመስቀሉ ገሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ብሎ ይናገራል። መስቀል ይሄ ነው። The whole thing መስቀሉ የመጣው እነዚህ ሕግ አለን የሚሉትንና ሕግን አምላክም የላቸውም የሚባሉ የየራሳቸው ጣዖት ያላቸውን እነዚህን በሙሉ የሚያገናኝበትን ነገር ለማድረግ ነው። እርሱ መጥቶ በመስቀል ላይ ጥልን አስወግዶ፣ በመስቀል ላይ ልዩነትን ሽሮ ከሁለቱ አንድ፣ ይሄኛው ወደዚህ ተጨፍልቆ ሳይሆን ከሁለቱ አንድ አዲስ ሰው ይፈጥር ዘንድ ይህን አደረገ ብሎ ይናገራል።
ክብር ለአምላካችን ለእግዚአብሔር ይሁን። አሁን ያለው አዲስ ሰው ነው። አሁን ያኛው አይደለም ያለው። አሁን ይሄኛው አይደለም ያለው። አሁን እንዲያ የሚባሉ አይደለም ያሉት። አሁን እንደዚህ የሚባሉት አይደለም ያሉት። አሁን ክርስቶስ በመስቀል ላይ ባደረገው ሰላም ምክንያት አዲስ ሰው ተፈጥሮ ነው ያለው። እግዚአብሔር አምላክ የተመሰገነ ይሁን። በዚህ በአዲስ ሰው አይሁዳዊ መሆን አይቻልም። በዚህ በአዲስ ሰው እነሆ አህዛብ መሆን አይቻልም። በዚህ በአዲስ ሰው አዲስ ሰው ነህ። በአንድ አካል ይላል። ሁለቱ በአንድ አካል። ስለዚህ እንደሱ ነው የሚለው። ቤተ ክርስቲያን የእግዚአብሔር ጉባኤ፣ የእግዚአብሔር ህብረት ነው ይህን አዲስ ሰው ብሎ የሚጠራው። በቃ ክርስቶስ ራስ በሆነበት በዚህ አካል ውስጥ ያለው አንድ አካል ነው። አንድ አካል ነው። ገላትያን ምዕራፍ 3 ቁጥር 28 እንደዚህ ይላል። ይህንንም እንየው። አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ብሎ ይናገራል። እንደውም እሱ እዚህ ወንድና ሴትም ጨመረበት። አይሁዳዊ ወይም የግሪክ ሰው የሚባል የሃይማኖት ልምምድ ልዩነት የለም። በዚያ ባሪያ ወይም ጨዋ የሚል social class ልዩነት የለም። ወንድም ሴትም የ gender ልዩነትም የለም። ሁላችሁ everyone በክርስቶስ ያለ ሁሉም ሰው በክርስቶስ ኢየሱስ ስንት ሰዎች ናችሁ ነው የሚለው? አንድ ሰው፣ አንድ ሰው ናችሁ የሚለው። ስለዚህ አታገኙትም። እኔ እንዲህ ነኝ ብሎ የሚመካበትን ነገር፣ እኔ እንደዚህ ነኝና አታስፈልገኝም የሚባልበት ነገር፣ እኔ እንደዚህ ነኝና አልቀበልህም የሚባልበት፣ እኔ እንደዚህ ነኝና እንዲህ አደርግሃለሁ የሚባልበት ነገር የለም። ያለው አንድ ሰው ነው። እንዴት ነው የተረዳው ጳውሎስ? አንደኛ ቆሮንቶስ 12:13ን እዩት። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 13፣ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ በዚህ ህብረት ውስጥ፣ በዚህ አካል ውስጥ አይሁድ ብንሆን፣ የግሪክ ሰዎች ብንሆን፣ ባሪያዎች ብንሆን፣ ጨዋዎች ብንሆን፣ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል። ሃሌሉያ! ይሄ ሊገባን የሚገባ ነገር ነው። እሺ፣ ወደ ጌታ ስትመጣ የመጣህበትን ብሔር ጥለህ አይደለም የምትመጣው። ያው ነህ፣ ያ እሱ ነህ። ምንም ችግር የለውም። ወደ ጌታ ሲመጣ ወንድማችን ባሪያ ሆኖ የነበረ ነው የመጣው። ወንጌል ተቀብሎ ነው። ወደ ጌታ ስትመጣ እሷ ጨዋ ከሚባሉት ወገን ሆና ይሆናል የመጣችው። ጳውሎስ የሚናገረው ወደ ውስጥ ከገባህ፣ ወደ አካሉ ስትገባ ግን አንድ አካል ነው ያለው። በዚህ አካል ውስጥ ልዩነት የለም፣ መተሳሰብ ነው ያለው። በዚህ አካል ውስጥ መያያዝ ነው ያለው። በዚህ አካል ውስጥ ለራስ ነው የሚኖረው። በዚህ አካል ውስጥ ሁሉ ለአንዱ፣ አንዱ ለሁሉ ነው የሚኖርበት። በዚህ አካል ውስጥ መነጣጠል የለም ነው የሚናገረው። ከብልቶች መካከል፣ በአካል ውስጥ ካለው ብልቶች መካከል ለብቻው ተገንጥሎ ነፃነት ማወጅ የሚችል አለ? ከብልቶች መካከል እኔ አታስፈልገኝም ብሎ ሌላውን ቆርጦ መጣል የሚወድ አካል አለ? No፣ እነዚህ በሙሉ ሰውነቶች ተዋደውና ተስማምተው ተቀባብለውና ተያይዘው በአንድነት በህብረት ሲኖሩ ሙሉ ሰው የመሆን አቅም ይኖርሃል። የፈቀድከውን ማድረግ ትችላለህ። ያቀድከውን መፈጸም ትችላለህ። ወደምትደርስበት ዓላማና ግብህ ትደርሳለህ። ህብረትና አንድነት ውስጥ ሰውነት ውስጥ እስከተጠበቀ ድረስ ብቻ ነው። ስለዚህ ምን ይለዋል? በክርስቶስ ሁላችሁም አንድ ናችሁ። አንድ አካል ነው። እግዚአብሔር አንድ አካል ነው ያደረገው። እንኳን ክርስቶስ፣ እንኳን እግዚአብሔር አንድ ልጁን በመስቀል ላይ ሰጥቶ ያለ አንድ አካል የሚፈልገው እግዚአብሔር ይቅርና አጋንንቶቹም እንኳ ሰውን ገሃነም ለመውሰድ ተስማምተው ነው አንድ ሰው ውስጥ 6 ሚሊዮን ሆነው የሚቀመጡት። ጳውሎስ ይናገራል። እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል። ሁላችን አንዱን መንፈስ ጠጥተናል። እኔ የምለው አሁን እንድታዩኝ እፈልጋለሁ። እኔ የምለው ጳውሎስ ከየት አገኘው ይሄንን መገለጥ? ይሄ በእውነት እግዚአብሔር የገለጠለት እንጂ ስጋና ደም የሚያስተምረው ነገር አይደለም። እሱ እኮ አይሁዳዊ ነኝ ብሎ ሌሎችን እየገፋ ከሚኖርበት ህይወት፣ ፈሪሳዊ ወገን ነኝ ብሎ በጽድቁ ከሚመካበት ቦታ፣ የተማርኩ ነኝ ብሎ ከሚመካበት ትምህርት ቤት፣ ከብዙ ነገር ውስጥ የመጣ ሰው ነው ነበረው። ትምክህት ካስፈለገ ሊመካበት የሚችል የማያፍርበት ትልልቅ ነገር የነበረው ሰው ነው። ነገር ግን ወደ ደማስቆ ለመሄድ በደማስቆ መንገድ ላይ ሳለ ክርስቶስ ተገለጠለትና ጌታ ሆይ ማነህ ብሎ ቢለው አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ አለው። የሚመስለው ሰዎችን የሚያሳድድ ነበር የሚመስለው። ዝርዝር ይዞ እንትና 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 ከዚህ ቤት የሆነችው፣ ከዚህ ወገን የሆነችው፣ ከዚህ ሰፈር የሆነው፣ ይሄን ቋንቋ የሚናገረው እያለ የሰው ዝርዝር የያዘ ነው የመሰለው። ነገር ግን ክርስቶስ የሚለው no፣ አንድ አካል ነው ያለው። ገባው፣ የዛን ቀን ገባው ለካ ያለው ክርስቶስ ብቻ እንደሆነ። ይሄንን ቋንቋ ቢናገር ወይም ያንን ቋንቋ ቢናገር፣ በዚህ ቤት ውስጥ ቢሆን ወይም በዛ ቤት ውስጥ ቢሆን፣ ከዚህ ዘር ቢሆን ወይም ከዛ ዘር ቢሆን፣ እነዚህ ሁሉ ተገጣጥመው ተያይዘው ያሉበት አካል አንድ አካል እሱ ራስ የሆነበት ክርስቶስ እንደሆነ የዛን ቀን ገባው። አዎ፣ የሚፈለገው ይሄ ነው። ወደ ጌታ ስንመጣ አውልቄ የጣልኩለት አዲሱን የለበስኩ ቀን የመጣሁበትን ብሔር አልክድም፣ የመጣሁበትን ሰፈር አልክድም። ነገር ግን እነዚህ እይታዬ ነው የሚቀየረው፣ አመለካከቴ ነው የሚቀየረው፣ ዋጋ አሰጣጤ ነው የሚቀየረው። እንደ ድሮው ይሄኛውን አክብሬው ይሄን አላዋርደውም። እንደ ድሮ ይሄን ተቀብዬ ይሄን አላፈናቅለውም። አሁን የምኖርበት ኑሮ የሚሆነው በክርስቶስ ባለው አመለካከቴ ነው የሚሆነው። ዋጋ አሰጣጤ፣ የምቀበልበት፣ የምያያዝበት፣ የምሰራበት ነገሬ በሙሉ በአዲሱ ሰው ውስጥ ይሆናል ማለት ነው። እንደገና እናንብበው ቁጥር 11ን፣ ቆላስይስ ምዕራፍ 3 ቁጥር 11ን። በዚያ የግሪክ ሰው፣ አይሁዳዊ፣ የተገረዘ፣ ያልተገረዘ፣ አረማዊ፣ እስኩቴ፣ ባሪያ፣ ጨዋ ሰውም መሆን አልተቻለም። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። የእግዚአብሔር አምላካችን ስም ብሩክ የተባረከ ይሁን። የእግዚአብሔር ብሩክ ስም የተባረከ ይሁን። ነገር ግን ክርስቶስ ሁሉ ነው፣ በሁሉ ነው። ምን ማለት ነው ይሄ? ክርስቶስ ሁሉ ነው፣ በሁሉ ነው የሚለው አንድ ዋናው ቁም ነገር ክርስቶስ ነው ማለት ነው። What matters is Christ። ቁም ነገሩ ኢየሱስ ብቻ ነው ማለት ነው። ኤፌሶን ምዕራፍ 6 ቁጥር 18 ላይ እንደዚህ ይላል፣ እኔ ላንብብላችሁ። በክርስቶስ ኢየሱስ አዲስ ፍጥረት መሆን ይጠቅማል እንጂ መገረዝም ቢሆን አለመገረዝም፣ ጨዋም መሆን ቢሆን ወይም ደግሞ ባሪያ መሆን ቢሆን ወይም ደግሞ እስኩስቴ ቢሆን አረማዊ መሆን ቢሆን፣ ግሪክ ቢሆን ወይም አይሁድ መሆን፣ በክርስቶስ መሆን እንጂ እነዚህ ነገር በሙሉ ምንም አይጠቅምም። ምንም ማለት በቁጥር ዜሮ ማለት ነው። ምንም አይጠቅምም። አንዲት ጥቅም የለውም። ትለፋለህ እንጂ የሚጠቅምህን ነገር አታገኝም። ትደክማለህ እንጂ የሚረባህን ነገር አታገኝም። ትዋደቅለታለህ እንጂ ነፍስህን የሚታደግ ነገር አታገኝም። ለነፍስህ የሚሆነውን፣ ለሕይወትህ የሚሆነውን ቁም ነገር አግኝተህ ቁም ነገር ሰርተህ የምትኖርበት ነገር ያለው what matters is Christ himself and Christ alone። በቃ እሱ ብቻ ነው። ሌላ የሚጠቅም ነገር የለም። እንዴት ያለ ከንቱ ድካም ነው! ክርስቶስን ከያዘ በኋላ ዘሩን ሊጨምርበት ሲፈልግ፣ ክርስቶስን ከያዘ በኋላ ቋንቋውን ሊጨምርበት ሲፈልግ፣ ክርስቶስን ከያዘ በኋላ social class ኡን የዚህና የዛ ነኝ ብሎ ሊጨምርበት ሲፈልግ፣ ክርስቶስን ከያዘ በኋላ የሚመካበትን የምድር የሆነ ነገር፣ የሚመካበትን የዚህ ዓለም የሆነ ነገር ፈልጎ ሲያመጣ፣ ጳውሎስ ግን የሚለው ምንድን ነው? ኧረ ክርስቶስ ሁሉም ነው። If you have Christ፣ ክርስቶስ ካለ ሁሉም አለ። የሚጨመር ሌላ ነገር የለም። ክርስቶስ ሁሉ ነው ካለ በኋላ ክርስቶስ በሁሉም ነው ይላል። ምን ማለቱ ነው? ይህንን ደግሞ ጳውሎስ የሚለው አንድ አካል አንድ ራስ ነው ያለው። እሱን ስታየው በጌታ ከሆነ ክርስቶስ ነው እዛ ውስጥ ያለው። እሷን ስታያት ከዛኛው ወገን ትምጣ እንጂ በክርስቶስ ከሆነች ክርስቶስ ነው እዛ ውስጥ ያለው። አንድ አካል ነው ያለው፣ አንድ ራስ ነው ያለው። በሁሉም ነው። ክርስቶስ በሁሉም ነው። ለአንዱ እንዲህ ለሌላው እንዲያ አይደለም። ልዩነት የለም። ልዩነት የለም። ሁሉም ኃጢአት ሰርተዋል ተብሎ ሁላችንንም ከክብሩ እንደጎደልንበት እንደዛኛው ኑሮ፣ አሁን ደግሞ ልዩነት የለም። በክርስቶስ ላለነው ለሁላችንም አንድ አካል ነው ያለው፣ አንድ ራስ ነው ያለው፣ አንድ ማንነት ነው ያለው። የእግዚአብሔር አምላካችን ስም ብሩክ ይሁን። እግዚአብሔር የሚያውቀው እሱን ነው። አንድ ምንጭ ነው ያለው። ድሮ በኃጢአት የወደቀው አዳም፣ የአዳም ዘር ተብለን የመጣንበት የድሮ አንድ ምንጭ እንዳለው፣ አሁን ደግሞ በክርስቶስ በአንዱ ምንጭ በእግዚአብሔር ጽድቅ በእምነት የዳንን፣ በዚህ አካል ውስጥ የገባን፣ አዲሱን ሰው የለበስን፣ አዲሱን ፍጥረት የለበስን እኛ አሁን አንድ ምንጭ ነው ያለው፣ አንድ ዘር ነው ያለው፣ አንድ አካል ነው ያለው፣ አንድ ቤተሰብ ነው ያለው። ኦ አመለካከታችን የተፈወሰ ይሁን። አመለካከታችን፣ አስተሳሰባችን የተፈወሰ ይሁን። የእግዚአብሔር ልብ ጋር ያለው፣ የእግዚአብሔር ልብ ያለው ለሁሉ የሚሆን አንድ አዳኝ ሰጥቶ ነው። በዚህ አዳኝ የሚገኙትን በሙሉ ተቀብሎ አንድ ቤተሰብ መስራት ነው። ይሄ ገብቶን ሐሳባችን ተቀይሮ በክርስቶስ የሆነውን ሁሉን የምቀበልበት መንፈስ፣ በክርስቶስ የሆነውን ሁሉን የሚይዝበት፣ ሁሉን የማቅፍበት እይታ ሳይኖረኝ ይሄንን በዚያ ምክንያት ለማባረር፣ ይሄኛውን በዚህ ምክንያት ለማስወጣት፣ ያኛውን በዚያ ምክንያት ደግሞ ለማፈናቀል፣ ይሄኛውን በዚያ ምክንያት የሆነ ነገር ለማድረግ የምሮጥ ከሆነ በክርስቶስ ያለውን ኅብረት ማየት መረዳት ካልቻልኩኝ ወገኖች ሆይ እንዴት አድርገን ነው እኛ international የምንባለው? ይገርማል። እንትን እንትን international ቤተ ክርስቲያን ይባላል። መጀመሪያ international ከመባል እኮ በፊት ከወዲሁ አውልቀህ አዲስ መልበስ ያስፈልጋል። አዲስ በለበስክበት በዚህ አዲሱ ሕይወትህ የምትታደስበት አእምሮ ውስጥ ነው መግባት ያለብህ። በምትታደሰው በዚህ አእምሮ በክርስቶስ የሆኑትን ወንድ የለም፣ ሴት የለም፣ ባሪያ የለም፣ ጨዋ የለም፣ ግሪክ የለም፣ አይሁድ የለም፣ አረማዊ የለም፣ እስኩቴ የለም ብለህ ሁሉም ክርስቶስ በሁሉ ነው ያለው ብለህ ስትቀበል የሚሆን ነገር ነው። በዚህ እናጠቃለው። እውነተኛ ህብረት የሚገኘው እያንዳንዱ በግሉ ከክርስቶስ ጋር ባለው ህብረት የተለወጠ ህይወት ሲኖረው ነው። ማውለቅና መልበስ ይጠይቃል። ይህም የሚሆነው የድሮውን ማንነትና መንገዱን ሁሉ አስወግደን አዲሱን ለብሰን ስንገኝ ነው። ያ መሆን አለበት። ይህንን አሮጌውን የማውለቅና አዲሱን የመልበስ ሂደት እስከ መጨረሻው የሚቀጥል ሲሆን የሚቀጥል ነገር ነው። ግቡ ደግሞ በእግዚአብሔር እውቀት በመጨመር ኢየሱስ ክርስቶስን በመምሰል ማደግ ነው። እሱ በጣም የሚያስፈልግ ነገር ነው። ግብ አለው። በቃ እርሱን በምንመስልበት ህብረት ተያይዘን በእርሱ ሳለን፣ በኢየሱስ ክርስቶስ ውስጥ ሳለን በዚያ ልዩ ለብቻ የተለየ መሆን አልተቻለም። መለያየት የለም። በዚያ አንድ አካል አንድ ራስ ነው ያለው። ምክንያቱም ክርስቶስ ሁሉ ነው በሁሉም ነውና። የእግዚአብሔር ስም ብሩክ ይሁን። የሁሉ የበላይ የሆነ፣ እግዚአብሔር ያከብረው ዘንድ የፈቀደ፣ በክብር ቀኙ ከፍ ከፍ አድርጎ ያስቀመጠው፣ ሁሉን አስገዝቶለት የሁሉ ራስ አድርጎ ሊሰጠው በቀኜ ተቀመጥ ያለው፣ በዓለም መጨረሻ በፍጻሜ ሁሉ የሚገዛለት ክርስቶስ ኢየሱስ እርሱ ሁሉም ነው፣ በሁሉም ነው። በዚህ እይታ እንድንኖር እግዚአብሔር ይርዳን።
እግዚአብሔር የአምላካችን ስም የተባረከ ይሁን። ምስጋና የሚገባውን ጌታ ከፍ ከፍ እናደርጋለን። ምስጋና የሚሰዋ ያከብረኛል ይላልና መልካምነቱን እየተናገርን መልካም አይደለም እግዚአብሔር የሚል በጆሮአችን የሚናገረውን የጠላትን ውሸት እናፈርሳለን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል ይላል መጽሐፍ ቅዱስና መልካም ነህ፣ መልካም ነህ፣ መልካም ነህ። እግዚአብሔር መልካም ነው። ስለዚህ መልካምነቱን እናውጃለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሃሌሉያ!
ሃሌሉያ። አሜን አሜን። እጄን ይዘህ አንተ ስትመራኝ ጌታ ያን ጊዜ አየው፣ እንኳን አየኸኝ ባንተ ወጋየው። መልካምነትን ጌታ ያን ጊዜ አየው፣ እንኳን አየኸኝ ባንተ ወጋየው። እጄን ይዘህ አንተ ስትመራኝ፣ ለራስህ ዓላማ ስትለየኝ፣ መልካምነትን ያን ጊዜ አየው፣ እንኳን አየኸኝ ባንተ ወጋየው። መልካምነትን ጌታ ያን ጊዜ አየው፣ እንኳን አየኸኝ ባንተ ወጋየው። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ መልካም ነህ ለኔ ለኔ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ መልካም ነህ ለኔ ለኔ።
ሃሌሉያ! እግዚአብሔር መልካም ነው። አሜን፣ አሜን፣ አሜን።
ሞቴን ሲመኘው ያ ክፉ ጠላት፣ ባንተ ግን ዛሬ አገኘው ሕይወት። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ሞቴን ሲመኘው ያ ክፉ ጠላት፣ ባንተ ግን ዛሬ አገኘው ሕይወት። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ መልካም ነህ ለኔ ለኔ። ሞቴን ሲመኘው ያ ክፉ ጠላት፣ ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። ላብዛ ምስጋና ላሰማ ዜማ፣ ጠላት እያየ ጆሮ እየሰማ። አንተ ለኔ መልካም ነህ ለኔ ለኔ፣ አንተ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ ጌታ ለኔ መልካም ነህ ለኔ ለኔ፣ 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 ለኔ መልካም ነህ ለኔ ለኔ፣